44% ሀገሪቷ electricity ገና ያላገኘ ብዙ ሰው ስላለ አልሰራም ማለት አይቻልም። ስለዚህ ፕሮጀክቶቹ እንዳሉ እንደቀጠሉ በምን አይነት other methods electrification ኑን ማስቀጠል በሚል የመጀመሪያ ስራው እዳውን በመክፈል በተጨማሪም ደግሞ ፕሮጀክቶቹ በማስቀጠል የሚል ነበር። ከዛ ጋር በተገናኘ እንግዲህ አሁን በቅርብም እንዳያችሁት የዚህ ከ public private partnership ጋር አንደኛው የ financing model ነው። ከዛ ጋር ተያይዞ በጣም ጥሩ ውጤት የተገኘበት አሁን በቅርብ የሚኒስቴር መስሪያ ቤታችን announce ያደረገው አፍሪካ ውስጥ ታይቶ የማይታወቅ ዋጋ ለ scaling solar ከ solar ጋር በ solar energy generate የማድረግ 0.025 ሳንቲም per kilowatt hour cost የሚያደርግ ፕሮጀክት ጨረታ አልቆ announce ተደርጎ ነበረ። So እንደዚህ አይነት innovative መንገዶች የ private sector ኡን finance ኡንም risk ኡንም ይዞ መጥቶ መንግስት ደግሞ በአጋርነት as an off-taker ገዢ እኔ ነኝ፣ የምታመርተውን electricity እኔ ነኝ የምገዛ በሚል በማጣመር funding ኡ እንደቀጠለ ነው፣ ስራዎቹ እንደቀጠለ ነው። ሎጂስቲክስ ላይ በተመለከተ እንግዲህ ያው የ efficiency ስራ ስለሆነ መጀመሪያ ከ port management፣ ከ dry port management፣ ከጅቡቲ port ጋር ካለው ጋራ ብዙ ውጥንቅጦች የራሱ የሆነ inefficiency ዎች ጋራ በተያያዘ፣ ከዛ ደግሞ customs management ኡን በተመለከተ ይሄ multimodal የሚባለው አሁን በአሁኑ ሰዓት የኢትዮጵያ Shipping Lines አብሮ የሚሰራው ድርጅቶች ጋ ነው መብቱ ያለው። አንድን ኮንቴነር ለምሳሌ ከሌላ አገር port አንስቶ አንድ የመጋዘን የዚህ ሀገር አዲስ አበባ ውስጥ ያለ ሰው መጋዘን ጋር ለማምጣት ኢትዮጵያ Shipping Lines ከ SLSE ጋራ በመሆን ነው የሚሰራው። ያንን እንዴት አድርጎ መክፈት ይቻላል፣ እሱ ሲከፈት efficiency ው እንዴት ይጨመራል የሚለውን እየታየን ያለው እንግዲህ ጨርሰናል። At least conceptually ምን መሆን እንዳለበት ከ Ministry of Transportation ጋራ፣ ከኢትዮጵያ Shipping Lines ጋራ እንዲሁም ሌሎች ባለድርሻ አካላት ጋራ በመሆን ስራውን እየሰራን ያለ ነው። አልቆ የውሳኔ ሀሳብ እየጠበቅን ያለ ነው። እንዴት ነው ውሳኔ ሀሳብ የሚለው የሚመጣው የሚለውን በኋላ እንደዚሁ ጠቀስ አድርጌ ለማሳየት ሞክራለሁ። ሌላው industrial park ነው። እሱም full privatization ነው። እንግዲህ የተቀመጠልን direction ምንድን ነው? በውስጡ service ኦቹን አቀላጥፎ ይዞ ኢንቨስተሮች መጥተው ቀለል ብሎላቸው focus የሚያደርጉት የመጋዘን ስራ ወይም የመብራት ስራ ወይም የተለያዩ ነገሮች ስራ ሳይሆን ቶሎ ብለው ወደ ማምረት የሚገቡበት ነገር ነው የታሰበው። ይሄ ደግሞ private sector ራሱ ይዞት ቢቀጥል፣ ምክንያቱም initial cost ኡ ከፍተኛ ስለሆነ ከኦፕሬሽን የሚገኘው revenue እና ከኦፕሬሽን የሚገኘው revenue በምንም ታምር እነዚህን shed ኦች የወጣባቸውን ወጪ ለማስመለስ የሚከብድ ስለሆነ እሱም full privatization በሚል አካሄድ ጥናቶችን እየሰራን ያለ ነው። ሌላው የ railway ላይ ነው። ይሄም efficiency ጋራ በተገናኘ በርካታ ብዙ ነገሮች ያስፈልጉታል። ተጨማሪ rolling stock ያስፈልገዋል። ተጨማሪ electricity transmission line ያስፈልገዋል። Station ኦች ያስፈልጉታል። ያላለቁ line ኦች አሉ። እነሱ እንዳሉ ሆነው አሁን ባለበት ሁኔታ ደግሞ ብድሩ መስተካከል አለበት፣ ብድሩ መከፈል አለበት። ስለዚህ partial privatization as a direction ሆኖ በምን አይነት መንገድ መቀመጥ አለበት የሚለውን እንደዚሁ እየታየ ነው። So ካለኝ time አኳያ quickly sectoral እና ኢንተርፕራይዝ እያንዳንዱ ላይ የተሰሩት ስራዎች ጠቀስ ጠቀስ ለማድረግ ሞክራለሁ። እንግዲህ የ assessment ኡ የስራው አካሄድ ቅድም እንዳልኩት የ public enterprise የመንግስት ልማት ድርጅቶችን እንዴት አድርጎ ነው efficient ሆነው እዳቸውን cover አድርገው ተጨማሪ ገንዘብ ሳያስወጡ ፕሮጀክቶች የሚሰሩበትን የሚል ከብዙ angle ነው ስንመለከተው የነበረው። መጀመሪያ እንግዲህ overarching የሆነ ስራው የመንግስት ልማት ድርጅቶች ህግን የ1992ቱን ህግ እንግዲህ በርካታ ዓመታት ሆኖታል። ይህንን ከ20 ዓመት በላይ የነበረ ህግን ማሻሻል ነው። ዋናው የመንግስት ልማት ድርጅቶች ህግ እዚህ ላይ I think ትንሽ አንድ ሁለት ደቂቃ ወስጄ explain ማድረግ የምፈልገው ምንድን ነው፣ ህጉ ሲቀየር ወይም ደግሞ አሁን እየሰራንበት ያለ ነው፣ ብድር በሚኖርባቸው ጊዜ ብድር management ኣቸው weak ከሆነ የመንግስት የሀገር ኢኮኖሚ ህልውናን አደጋ ውስጥ ከመጣሉ በፊት የግዴታ alarm raise መደረግ አለበት። እነዚህ ደግሞ የህዝብ ድርጅቶች ናቸው። መንግስት በአደራነት የሚያስተዳድራቸው የህዝብ ድርጅቶች ናቸው። ስለዚህ Financial document ኣቸውን accounting ኣቸው ባለቀ ጊዜ publicly distribute አድርገውት ችግር ካለው ውስጡ at least ምን አይነት ችግር እንዳለ identify መደረግ የሚችልበትን መንገድ የሚያስገድድ ነው። ሌላው የቦርድ independence ምን ያህል በእውነት ያለ ነገር ነው የሚለውን በደንብ ታይቶበት ቦርዱ እንዴት አድርጎ ነው ራሱ ተጠሪነቱ የራሱ የሆነ supervisory authority ይኖረዋል። Either line ministry ሊሆን ይችላል ወይንም ደግሞ የመንግስት ልማት ድርጅቶች አስተዳደር ኤጀንሲ ሊሆን ይችላል። ነገር ግን ራሱን እንደ corporate entity አድርጎ ትርፋማ መሆን አለበት። Social objective ን meet ማድረግ አለበት። Social objective ን meet ለማድረግ በመንግስት የተቀመጠለትን አቅጣጫ በተለይ ለህዝብ አገልግሎት ሲሰጥ ትርፋማ የማያደርገው ከሆነ ቀድሞ ትርፋማ የማያደርግ የማይሆንበትን ሁኔታዎች አውጥቶ ይህን ያህል ገንዘብ ያስፈልገኛል መንግስት ያስቀመጠልኝ social objective ኦች meet ለማድረግ የሚለውን በደንብ አድርጎ በዝርዝር መብቱን የሚሰጥ ህግ እንዲሆን አድርጎ ነው እየተዋቀረ ያለው። ሌላው sectoral assessment እንዳለ የ communication sector ኡ ምን አይነት ሁኔታ ላይ ነው ያለው፣ በአንድ telecom operator ወደ ምን ያህል ጊዜ መቀጠል ይቻላል የሚለው ታይቶ እንደዚሁ ቅድም እንዳነሳሁት የ communication services አዋጁ ጸድቆ ወደ ስራ ገብቷል። በ enterprise level ደግሞ እንዳልኩት የስኳር ድርጅት እያንዳንዱ ድርጅቶች ምን ላይ ነው ያሉት፣ እርሻው ምን ይመስላል፣ የተሰራው ቤት ምን ያህል ነው፣ የመጀመሪያ canal ኡ አልቋል ወይ፣ ሁለተኛ canal ኡስ ምን ላይ ደርሷል፣ እያንዳንዷን granular level ተሄዶ ታይቶ በ enterprise level ማለት ነው። ከዛ በኋላ ነው በእንደዚህ አይነት መንገድ ብንሄድ ይሻላል የሚል አካሄድ የተቀመጠው። ሌላው market regulation ኑ ደግሞ የማያንቀሳቀስ ከሆነ እሱንም ለማፍታታት ሙከራ ተደርጓል። ለምሳሌ ስኳር ድርጅት 13ቱም ድርጅቶች ወደ ግል በሚዞሩበት ጊዜ በ outgrower model የተደራጀ የስኳር ድርጅት እርሻዎች አሉ። ፋብሪካው ወደ ግል ሲዞር የግል ድርጅት ከሆነ run የሚያደርገው ገበሬውና የፋብሪካው ባለቤት በምንድን ነው የሚዳኙት? የአገዳ ዋጋ እንዴት ነው determine የሚደረገው? ኤክስፖርት ሲደረግ ምክንያቱም ያው የስኳርን ኤክስፖርት እንግዲህ በርካታ ኢኮኖሚስቶች ስላሉ ለእናንተ ብዙ መንገር አያስፈልግም። ምን አይነት የመንግስት subsidy ከብራዚል በመርከብ ተጭኖ ዱባይ port process ተደርጎ competitive ከሆነ ብራዚል ላይ የብራዚል መንግስት በምን ያህል ሁኔታ ገበሬዎቹ subsidize እንደሚያደርግ ግልጽ ነው። Europe ውስጥ የ beets ተጠቅመው ነው፣ sugarcane ተጠቅመው አይደለም ስኳር የሚያመርቱት። በጣም expensive መሆን አለበት፣ ግን አይደለም። ኤክስፖርቱን ማን ነው import ኡን ለማስቆም ገበሬዎቻቸውን በ factory ዎቹን በጣም ይረዳሉ። ስለዚህ እዚህም ሀገር ዙሪያችን ያለውን market ለማዳረስ በምን አይነት መንገድ ነው ገበሬዎቹ መደገፍ ያለባቸው፣ በምን አይነት መንገድ ነው ኢንዱስትሪው መደገፍ አለበት የሚል የስኳር ፖሊሲ draft አድርገን ጨርሰናል። አሁን public consultation ላይ እንገባለን። ይህም በሰፊው discuss የምናደርግበት ነው የሚሆነው። በዛ መሰረት ከ stakeholders ከጉዳዩ ላይ ጥሩ ሀሳቦችን፣ criticism ኦችን ለማንሳት የሚፈልጉ ሰዎችን አንድ ላይ አድርገን አሻሽለን እንግዲህ የስኳር ፖሊሲ ለመጀመሪያ ጊዜ የሀገሪቷ ውስጥ የስኳር ፖሊሲ ይኖረናል ማለት ነው። ሌላው እንደዚሁ የስኳር proclamation ሌሎች ሀገሮችም እንዳለው ብዙ ነገሮችን የራሱ ቦርድ ኖሮ price determine ማድረግ የሚያስፈልግ ከሆነ ገበሬውን እንዴት አድርጎ ነው መደገፍ የሚቻለው፣ ኢንዱስትሪውን እንደምንም encourage አድርጎ ኤክስፖርት ለማድረግ ምን ምን መደረግ አለባቸው የሚሉትን እንደዚሁ የ market regulation mechanism ኦቹን እንደዚሁ ጥናት ላይ ነው ያለነው። አልቋል። አሁን ወደ discussion ውስጥ እንገባለን ማለት ነው። አካሄዱን እንግዲህ ያው ወደ ይሄ reform process ኡ ራሱ መንግስት ባስቀመጠው direction እየተሰራ ያለበት ሁኔታ አለ። ነገር ግን አንዳንድ ግልጽ ማድረግ የሚያስፈልጉ ነገሮች አሉ። ምክንያቱም transparent ካልሆነ process ኡ ጥያቄ ውስጥ የሚያስገባ ነው። እነዚህ ደግሞ የመንግስት ከፍተኛ ከፍተኛ የመንግስት ልማት ድርጅቶች ናቸው። ስለ አካሄዱን እያንዳንዷን በምን አይነት ሁኔታ ላይ ነው ስራው እየተሰራ ያለው? ምክንያቱም bias አለ ብቻ ሳይሆን impression of bias እንኳ በሌለበት ስርዓት ነው መሆን መካሄድ ያለበት። ስለዚህ አሁን እንግዲህ የ implementation structure ኡ በአሁን ሰዓት ያለው ገንዘብ ሚኒስቴር ነው የ residual owner በህዝብ የነዚህን የመንግስት ልማት ድርጅቶችን on behalf of public administer የሚያደርገው residual owner ኡ የገንዘብ ሚኒስቴር ነው። በዛ ስር በተዋቀረ Team የሪፎርሙ ስራ እየተሰራ ነው ያለው። የ pre privatization activity ው ላይ focus አድርጎ ገንዘብ ሚኒስቴር ነው የሚሰራው። Actual privatization ላይ ሲደረስ ግን የመንግስት ልማት ድርጅቶች አስተዳደር ኤጀንሲ ነው የሚሰራው። ምክንያቱም የዝግጅት ስራውን የሰራው team እና actual transaction የሚሰራውን team መለያየት ያስፈልጋል። ምክንያቱም አንደኛ information wise valuation የሰራ team እና ወደ privatization ሲገባ የሚሰራ team አንድ ላይ ሲሆን ራሱ የሆነ ችግር ሊያመጣ ስለሚችል ያንን የመከፋፈል ስራ ተሰርቷል። ግን in terms of structure የ Ministry of Finance ነው lead እያደረገ ያለው። የ public የመንግስት ልማት ድርጅቶች አስተዳደር ኤጀንሲም እንደዚሁ የራሱ role አለው፣ ከፍተኛ role እዚህ ስራ ላይ እየሰራ ነው ያለው። የ advisory council አለ ከበርካታ professional ኦች፣ የተለያዩ የፖለቲካ ፓርቲ member ኦች፣ አገርን በተለያዩ ዘርፍ ሲያገለግሉ የነበሩ individuals ያሉበት የ advisory council አለ። እነሱም member ናቸው። ለእነሱም ብዙ information እንደዚሁ እናቀርባለን። Ministerial መስሪያ ቤቶቹ ለምሳሌ የ Ministry of Transportation ራሱ stake አለው። ከዛም ውጭ ከነሱ በላይ የሚያቅላቸው የለም። ችግሩን ከነሱ በላይ አካሄዱ በምን አይነት መንገድ መስተካከል አለበት የሚለውን የሚያቅላቸው ስለሌለ አብሮ አንድ ላይ በመሆን ነው ስራው እየተሰራ ያለው። እንደዚሁ የ organizational chart ኡን ለማሳየት ያህል ከላይ የምታዩት የ macro economic ኮሚቴ አለ፣ የክቡር ጠቅላይ ሚኒስትሩ የሚመሩት ማለት ነው። ለእሳቸው advise የሚያደርግ advisory council አለ። እነዚህ ስማቸው በእኔ በኩል በግራ፣ I think በእናንተ በቀኝ በኩል መሰለኝ ያሉት individuals እንግዲህ member ናቸው። ከዛ ስር steering ኮሚቴው አለ፣ በገንዘብ ሚኒስቴር ስር ያለ። ይሄ በየጊዜው በ every አርብ ጠዋት ተገናኝቶ ምን ስራ እንደተሰራ፣ በተለይ በ technical ኮሚቴው የተሰሩትን ስራዎች ምን ስራ እንደተሰራ review እያደረገ ወደ macro economic ኮሚቴው የሚያስኬድ ማለት ነው። ለምሳሌ በቴሌኮም፣ energy፣ industrial park፣ logistics ላይ፣ Ethiopian Airlines reform ላይ፣ sugar፣ እያንዳንዱ ሴክተር ላይ ራሱን የቻለ team አለው። እያንዳንዱ team የተዋቀረበት ከሴክተሮቹ ከመጡ professional ኦች ጋር ነው። የውጭ እርዳታ ሲያስፈልገን በተለይ expert ኦች ካሉ በዛ ላይ የሰሩ በ technical level ካሉት ሰዎች ጋር አብሮ እየተዋቀሩ ወደ steering ኮሚቴ ይሄዳል ማለት ነው። So quickly እስካሁን ያሉትን progress ኦች ለመግለጽ ያህል ነካ ነካ አድርጌያቸዋለሁ። የቴሌኮሙኒኬሽን አዋጁ ወጥቷል። 1148 2019 ወይ 2011። የኢትዮጵያ ኢትዮ ቴሌኮም valuation ስራ እየተሰራ ነው ያለው። Valuation ኑ እስከ November አልቆ ለገንዘብ ሚኒስቴር ሪፖርት ይደረጋል። በዛ መሰረት በምን አይነት ሁኔታ ወደ partial privatization እንደሚኬድ ይታያል ማለት ነው። Market structure ኡ determine ተደርጓል። ይሄም በርካታ ጥናት ከተደረገበት በኋላ ከኢትዮ ቴሌኮም ጋርም እንደዚሁ ሰፊ discussion ተደርጎ ያው ራሱን ሪፎርም እያደረገ በጣም በጥሩ ሁኔታ manage እየተደረገ ያለ ድርጅት ስለሆነ ከፍተኛ involvement ነበረው የዚህ structuring ስራ ላይ። Going forward ኢትዮ ቴሌኮምን እንዴት አድርጎን accounting separation ኑ ምን አይነት ነው የሚሆነው ያው በ discussion እናብራራዋለን በሚል ነው ቶሎ ቶሎ የሚሄድበት። አሁን በሚቀጥለው ሳምንት ውስጥ ለመንግስት በ partial privatization ስራው ላይ፣ በከፊል ወደ ግል የማዞር ስራው ላይ የሚያስፈልገው transaction advisor ለመቅጠር ስራው ተጀምሯል። እንግዲህ ባለው ፕላን መሰረት በ March 2020 የ partial privatization ስራውንም ጨርሶ ሁለት ተጨማሪ ኦፕሬተሮችም ወደ market ኡ እንዲገቡ ነው ፕላን ተደርጎ የተያዘው። የስኳር ድርጅት ሪፎርም ስራን በተመለከተ እንደዚሁ 13ቱም ድርጅቶች አሁን ያሉበት technically ምን ላይ ነው ያሉት? አንዳንዱ ቦታ ላይ በጣም ከፍተኛ ችግር እንደነበረ ስለምታውቁት ወደኋላ መመለሱ አያስፈልግም። ግን እውነት የ4000 ሊትር ቦይለር ነው የተባለው ቦይለር እውነተኛ 4000 ሊትር ነው ወይ የሚለውን መንግስትም አጥንቶ ማወቅ ያስፈልገዋል። ስለዚህ እያንዳንዷን factory ምን አይነት situation ላይ ነው ያለው in terms of its capacity፣ performance ኡ የእውነት crash የሚያደርገውን capacity crash ያደርጋሉ ወይ የሚሉትን ጥናቶች አሁን already ስራው ተጀምሯል። በሚቀጥሉት 2 ወራት ውስጥ፣ 1 ወር ከ15 ቀን ውስጥ የመጨረሻው ሪፖርት ይመጣልና valuation ስራ እንደዚሁ፣ ምክንያቱም እንግዲህ መጀመሪያ በተቀመጠው አካሄድ መሰረት ስድስት የመንግስት ልማት ድርጅት፣ ስድስት የስኳር ድርጅት ፋብሪካዎች ነው የመጀመሪያው የ privatization ስራ የሚካሄደው በእነሱ ላይ ነው። ስለዚህ የእነሱ valuation ስራ እየተሰራ ነው ያለው። ግን ከዛ ጋር ተያይዞ ያላለቁ ለምሳሌ እንደ ወልቃይት፣ በለስ 1 እና 2፣ ኦሞ ኩራዝ 5፣ ኦሞ ኩራዝ 1፣ እነዚህ በርካታ ስራ ተሰርቶባቸው 85%፣ 65%፣ 40% እንደዚህ ደረጃ ተሰርቶ ያሉ ናቸው። በተለይ ደግሞ እዛ ቦታ የገበሬው መሬት አገዳ ይዘጋጅበት ሲባል በጣም ብዙ promise ተደርገዋል። በጣም ብዙ promise ተደርገዋል። ዙሪያ እየሄድን በምናናግርበት ጊዜ የሚሰጡን feedback ነው እና ለልጆቻችን ስራ ትፈጥራላችሁ በሚል ነው የለቀቅንላችሁ። አገዳ ትከሉ አላችሁን፣ አገዳ ተክለናል። ግን ፋብሪካው እስካሁን ድረስ አልቆመም። ምንድን ነው የምትጠብቁት የሚል በርካታ ጥያቄዎች አሉ። ስለዚህ ያላለቁትንም ዝም ብሎ እንደዚሁ ይበላሹ የሚባል ነገር አይሰራም። በተቻለ መጠን ባለው በጀት በተለይ ለ2012 እና የ2011 ግማሽ ላይ እንደዚሁ ገንዘብ ሚኒስቴር በርካታ ትብብሮችን በማድረግ፣ በተለይ Commercial Bank of Ethiopia ባደረገው ሌላው ተጨማሪው ትልቁ support ማለቅ የሚያስፈልጋቸው የስኳር ድርጅት ፋብሪካዎች ጥሩ ሁኔታ ላይ ነው ያሉት። በለስ 1 አሁን በፈጣን ሁኔታ የሚያልቅበት ደረጃ ላይ ደርሷል። በሚቀጥለው ዓመት አጋማሽ ድረስ እንደሚያልቅ ነው ሪፖርቱ የሚያሳየው። ወልቃይትም በራሱ የተለያዩ issue ዎች አሉት ከግድቡ ጋራ፣ ከ drip irrigation ኑ ጋራ በተገናኘ፣ ግን እንደዚሁ ስራው በጥሩ ሁኔታ እየሄደ ነው ያለው። ሌላው የሎጂስቲክስ ነው። እንዳልኩት ጥናቱን ጨርሰናል። Assessment ኡ አልቋል። የ macroeconomic committee decision ላይ ነው እየጠበቅን ያለ ነው። Industrial park ም እንደዚሁ assessment ኡን ጨርሰናል። Thank you. So energy ም debt restructuring ኡን ጨርሰን፣ at least optimization ኑን ጨርሰን አሁን ወደሚቀጥለው sectoral reform፣ እያንዳንዱ የ energy sector በምን አይነት መንገድ ሪፎርም መደረግ አለበት የሚለውን እያየን ያለ ነው። Railway ም assessment ኡን at least በሪፖርት ደረጃ አግኝተናል። ከኢትዮጵያ Railway Corporation በራሱ በኩል እንደዚህ መሆን አለበት፣ በተለይ የ operation expense እና የ capital expenditure expense አለመጣጣም የግዴታ መታየት አለበት። ወደፊት አካሄዱ መስተካከል አለበት። የዕዳ burden ኑን በምን አይነት መንገድ ነው መቀጠል መስተካከል ያለበት? ተጨማሪ ፉርጎዎች መገዛት አለባቸው። ተጨማሪ improvement ያስፈልገዋል። እሱስ ፋይናንሱ ከየት ነው የሚመጣው የሚለው እንደዚሁ እየሰራን ያለ ነው። እንግዲህ በአጠቃላይ በሌላው በጥያቄና መልስ።